ስለዚህ አንተም ወንድምም እህትም የትኛውም ሰው ይሁን በክርስቶስ የሆኑ ክርስቲያኖች ሁሉ እነዛ ምንድናቸው ማለት ነው? አካል ናቸው። ስለዚህ በህይወታችሁ ውስጥ የማይጠቅም ከዚህ ክፍል ውስጥ ለምሳሌ ሰው እግሩን ቢታመም እጁ ቢታመም ወዴት ነው የሚሄደው? ወደ ሕክምና አይደለ? ሐኪም ቤት ብለን ነው አይደለ የምንሄደው? ቤት ነው ያም ሐኪም ቤት ነው የሚሄደው ብላችሁ ወደ ሕክምና ትሄዳላችሁ ማለት ነው። ስለዚህ ወደ ሕክምና ስትሄዱ ምን ለማለት ነው? ከብልቶቻችሁ የታመመው አሁን አይናችሁ የታመመ ሰዎች አይናችሁ ሲታመም ወዴት ነው የምትሄዱት? ወደ አይን ክሊኒክ ቤት ነው የምትሄዱት። ለምንድን ነው? አይናችሁን ለማከም ነው። ለምንድን ነው መሰላችሁ? የአይኑ መጎዳት የሰውነት ሁሉ ምንድን ነው? Pain ነው። ሌሎች ብልቶች ይሰማቸዋል። ጉዳት ነው። Sense ያደርጋሉ። በዚህ አካል ውስጥ ያሉ ሰውነት ውስጥ ያለ ሁሉ አካል ምን ይላል ማለት ነው? ይሰማዋል። ይሄን ሁሉ የሚያስተላልፈው ምንድን ነው? ነርቭ ነው። Nerve system፣ nerve system። ትንሽዬ ስትነኩ ጥርስ ለምሳሌ እኔም ስላየሁት ጥርስ የሆነ ነገር ሲሆን ትንሽ ህመም የሚያደርጋችሁ ነርቭ ሲነካ ነው። ወዴት ይላል? ወደ አይምሮ ያቃብላል ማለት ነው። Pain ኑ አይምሮ ከዛ በኋላ ምንድን ነው ቀስ አድርገው ትሉታላችሁ ሐኪሙን ማለት ነው። አያችሁ፣ እዚህ ጋር ሮሜ ላይ ስናይ ብዙ አይነት ምን አሉ ማለት ነው። የጸጋ ስጦታ አለ። አንዳንዱ ይላል የትንቢት ስጦታ አለው፣ አንዳንዱ የልግስና አለው፣ አንዳንዱ ደግሞ የመምከር አለው፣ አንዳንዱ ደግሞ ምን ማለት አለው? ተአምራት የማድረግ አለው። ልዩ ልዩ የሆነ ስጦታዎች አሉ። የሚምር በደስታ ይማር፣ የሚያስተምር ያስተምር፣ በትጋት ያስተምር ይላል። ሁሉም የተሰጠው ነገር አለ። እነዚህ ሁሉ ምንድን ናቸው? ጥርቅሞች ናቸው፣ አካል ሊያስብለን የሚችለው ማለት ነው። ስለዚህ አጠገብ ያለውን ሰው አንተ ታስፈልጋለህ በሉትስ። ሴጣን የሚለው ውሸቱን ነው በሉት። ስለዚህ ዛሬ ምን ልላችሁ ነው? እግዚአብሔር አምላክ የነገራችሁ ከዚህ ቀደም የነገራችሁ ብዙ መልእክቶች፣ ብዙ ትንቢቶች ገና create ሲያደርጋችሁ እንዴ ዳዊት ሲወለድ ታውቃላችሁ በኃጢአት እንደተወለደ እ እናቴ በኃጢአት የወለደችኝ አለ። ከሌላ ወልዳ ነው ማለት ነው። ስለዚህ ይሄ ሰው ሲጸነስ ግን ተጸንሶ እግዚአብሔር አይጠቅምም የተባለው ለንግስና ቆሞ ነብይ ተብሎ እግዚአብሔር የሚገርም ክራር መቺ፣ በገና ደርዳሪ፣ የሚገርም ዘማሪ፣ ዛሬ መዝሙረ ዳዊት ብለን የምንጠራው ዳዊት ያስተላልፈን አይጠቅምም የተባለው ዳዊት ጠቀም። ሰለሞን ሲመጣ እንኳን በአመፅ ነው የመጣው። አመፅን እያበረታተው አይደለም። የማይጠቅም የሚመስሉ ልክ ሲመጣ እግዚአብሔር ዘሩን የቀጠለው በማን ነው? በዳዊት ነው። ሰው እንደምታስቡት አይደለም። ሴጣን እንደሚለው አይደለም። ሁኔታ እንደሚለው አይደለም። እግዚአብሔር እንደሚለው ብቻ ነው የሚሆነው። እስኪ እግዚአብሔር እንደሚለው ነው በሉስ። ስለዚህ በሰውነት ውስጥ የተደበቁ ብዙ ብልቶች አሉ። አንድ ኩላሊት የተጎዳ ሰው ቢኖር ኢንፌክሽን ቢፈጥርበት ወዲያው ምን ማለት ያስፈልጋል? ማከም ያስፈልጋል። ካልታከመ ምን ይሆናል? ለአካሉ ቁስለት ነው የሚሆነው። መስተካከል አለበት፣ መታከም አለበት። አይ አታስፈልገኝም ብለው ውጣ ብትሉት ምን ይላል? ጉዳት ይፈጥራል፣ ሞትን ያመጣል። ለዛ የሚሆን ምን ያስፈልጋል? መለኮታዊ ሕክምናው ካልቻለ እንኳን አንድ ሰው ኩላሊቱን ታሞ ወደ ሕክምና ቢሄድ ምን መሆን አለበት ማለት ነው? ቶሎ መታከም አለበት። ሕክምናው ካልቻለ ምንድን ነው የሚያስፈልገው? መለኮታዊ የእግዚአብሔር ጣልቃ ገብነት ነው የሚያስፈልገው። እግዚአብሔር ጣልቃ ካልገባለት ሰውየው ምን ይላል ማለት ነው? ይሞታል ማለት ነው። አያችሁ፣ ግን ተሸፍኗል፣ ግን ተደብቋል፣ ግን አይታይም፣ ግን ያስፈልጋል። ልቡን የታመመ ሰው ኩላሊቱን ከዚህ በፊት የታመመ ሰው ካለ ያውቀዋል፣ pain ኑን ያውቀዋል። ስለ ወባ የምታውቁት ወባ ህመም ሲደርስባችሁ፣ ረሃብን የምታውቁት ረሃብ ሲደርስባችሁ። ስለዚህ በህይወታችን ውስጥ ምን አለ ማለት ነው? የማያስፈልግ የለም። ስለዚህ ያን ኩላሊት አይ አሞኛል በቃ ላስነቅለው ካላችሁ ሌላ ጉዳት። ቢያንስ ንቅለ ተከላ የሚባል ነገር አለ። እንደውም ሌላ ሰው ቸር የሆነ ሰው ማታውቁት ሰው ባለፈው እንደውም የሆነ እንትን ሲናፈስ አይታችኋል። ሚዲያ ምናልባት የምትከታተሉ ሰዎች በደንብ ታውቁታላችሁና ሲናፈስ ነበር። እንግዲህ አንዱ ወንድም ለአንዷ ድንገት በሚያውቃት አጋጣሚ ተተዋወቁ፣ ምን አሉ፣ ከዛ ኩላሊቱን ሰጣት ተብሎ በኋላ ላይ የሆኑ ነገሮች ተፈጥረው በኋላ ደግሞ መቀያየሙ መጣ እና ይሄ ሰው አያውቃትም ነበር። እና በኋላ ላይ በመተዋወቅ ውስጥ መጥቶ ኩላሊት ለመስጠት ከስንት አንድ ሰው መሰላችሁ የሚሰጠው? ማንም አይሰጥም ዝም ብሎ። ከቤተሰብ ውስጥ ራሱ በጣም የሚወዳችሁ ሰው ካለ ኩላሊቱን ሊሰጣችሁ ይችላል። እና ምን እያልኳችሁ ነው? ለታመመችው ህይወቷ እንዲቀጥል ያደረገው የእሱ ምን ማለት ነበር ማለት ነው? ኩላሊቱን በመስጠት ነበር። እና በጣም የሚገርመኝ ነገር ክርስቶስ ኢየሱስ እኛን ለማኖር፣ እኛን ለማቆየት፣ በህይወት ለማኖር ምን ማድረግ ነበረበት? ራሱን መስዋዕት ማድረግ ነበረበት። እኛ ሰው እንድንሆን፣ እኛ በትክክል ብልቶች እንድንሆን፣ ጤነኛ ብልት እንድንሆን፣ በትክክል የእግዚአብሔር ጠቃሚ አካል እንድንሆን እግዚአብሔር ምን አደረገን ማለት ነው? በክርስቶስ ኢየሱስ ዋጀን ማለት ነው። ዛሬ አንድ ነገር እላችኋለሁ። አንዳንድ ጊዜ ቁጭ ባላችሁበት ሴጣን ብዙ ነገር ሊላችሁ ይችላል። ብዙ ነገር፣ ልትሞት ነው፣ ልትጠፋ ነው፣ አትረባም። ሰዎች እንደዚህ ሲላቸው ነው ከየት የሚሸሹት? ከ church የሚሸሹት። ሰዎች እንደዚህ ሲሏቸው ነው ምን የሚሉት? ከመልካም ነገር ከጸሎት የሚሸሹት። ሰዎች መቼ ነው የሚሸሹት? እንደዚህ ተቃራኒ የሆኑ ድምጾች ሲመጡ ነው ሰው የሚሸነፈው ከተወሰኑ ሰዎች በቀር። ስለዚህ ዛሬ የምልላችሁ መሰላችሁ፣ የትኛውም በሰውነት ክፍላችሁ ላይ ያለው ብልት ሁሉ እቺ ጣት ታስፈልጋለች። By the way የእግራችሁ አውራ ጣት በጣም የአንድ ሰው የእግሩ አውራ ጣት ቢቆረጥ balance ማድረግ አይችልም። መሄድ እንደማይችል ታውቃላችሁ። አይችልም። ሰዎች ከነዚህ ሁሉ ብልቶች ውስጥ ይሄ አውራ የሆነበት ምክንያት የራሱ የሆነ እንትን አለ እና ይሄ አውራ ጣት በሰውነታችሁ ክፍል ውስጥ አንዱ ወሳኝ ቢሆንም እነዚህም ግን ራሱን የቻለ ጥቅም አላቸው። አሁን እቺ ብቻ ብትሆን በዚህ እንደዚህ ልብላ ምን ልብላ ብትሉ አትበሉ። ይሄ ለዚህ ለአፍ ያስፈልገዋል። አፍ ደግሞ ለሰውነት ክፍል ብልቶች ሁሉ ያስፈልጋል። አይን ቅድም ይናገራል ቆሮንቶስ ላይ፣ አይን ደግሞ ምን አትልም፣ እጅ አታስፈልገኝም ቢለው ሊሆን አይችልም። ሁሉም ነገር እዚህ ጋር አይን ቢሆን፣ እዚህ ጋር አይን ቢሆን፣ እዚህ ጋር አይን ቢሆን፣ እያንዳንዱ ብልት እዚህ ጋር አይን ቢሆን፣ እዚህ ጋር አይን ቢሆን እንዴት ይሆናል? ልክ አይመጣም። አያችሁ፣ ሁሉም ነገር ልክ የሚመጣው ሁሉም ነገር ቦታው ምን ሲል ነው? ሲይዝ ነው። እግዚአብሔር ሲፈጥር አሁን እዚህ ጋር አይን ቢሰጣችሁ፣ ከዚህም አይን ቢሰጣችሁ፣ ከዚህ እንደው እንደዚህ አይነት ሰው ብታይ ዝም ብላችሁ ብታዩ ምንድን ትሮጣላችሁ። አንድ ሰው ብታዩት ትሮጣላችሁ። እዚህ ጋር አይን ብታዩ፣ በዚህ ጋር ብታዩ፣ በዚህ ጋር ብታዩ፣ በዚህ ጋር ብታዩ ሰው አይመስላችሁም፣ ትሮጣላችሁ። ሰውን ሰው ሲያደርገው እግዚአብሔር እዚህ ጋር አይን ሲያስቀምጥ በትክክል ያውቃል። አይን ከኋላ አይሆንም፣ ከፊት ነው የሚሆነው። እያያችሁ እንድትሄዱ ለሰውነት አካል ሁሉ ጥቅም ስላለ እጅ ራሱ ሻወር ስትወስዱ ልብስንም ብዙ ነገሮች ስታደርጉ ለሰውነት ክፍል አገልግሎት የሚሰጠው እጅ ነው። አፍ ደግሞ ልክ እንደዚሁ የምትበላበትም የምትናገርበትም እግዚአብሔር የሰጠ የሚገርም የሆነ ጥቅም ያለው ክፍል ነው። ጆሮም ደግሞ እየሰማችሁ የምትመልሱበት እግዚአብሔር የሰጠው የሚገርም የሚገርም የሆነ ብልት ነው። ቅድም ብለናል፣ አፍንጫ ብሏል። አፍንጫ ምን ደግሞ ለማሽተት ምን እንደሆነ discern ለማድረግ፣ ስለ መንፈሳዊ ነው ማወራችሁ ነው፣ ስለዚህኛው ስለ አካላዊ ብቻ አይደለም። ስለዚህ ምን እንደሆነ እንዲጠቅማችሁ እንድታውቁ አንዳንድ ነገሮችን ራሱ taste የምትለዩበት ነገሮቻችሁን በዚህ በአካል ያለው ሽታ እንደምትለዩ፣ አሁን ቆሻሻ ቦታ ብትሄዱ በጣም ይሸታል ብላችሁ ነው የምትሄዱት። Spirit ዓለምም የማይጠቅመውን ነገር discern የምታደርጉበት ራሱን የቻለ የሆነ እንትን አለ፣ የምታሸቱበት ነገር አለ። ስለዚህ የሰውነት ክፍላችሁ ሁሉ የማይጠቅም የለም። ሁሉም ምንድን ነው? ጠቃሚ ነው። የአንዱ መቁሰል የሁሉ መቁሰል፣ የአንዱ መመታት የሁሉ መመታት ነው። ስለዚህ ምንድን ነው ያ የታመመውን ክፍል ምን ማለት ያስፈልጋል? ማከም ያስፈልጋል። ስለዚህ እንደውም ስለተሸፈነው ብልት ክፍል ሲናገር ምንም ያሳፍር አይደለም። በክብር ትንከባከቡታላችሁ ይላል። እያንዳንዱን ነገሮች የተሸፈኑ ክፍሎች አሉ። ሳቁ፣ ችግር የለም። አሁን ሰው ሰውነቱ ላይ የሚጠነቀቀው ምኑ አካባቢ ነው? እዚህ around ላይ ነው የሚጠነቀቀው። በክብር ታለብሱታላችሁ ይላል። እኔ አይደለም፣ ቆሮንቶስ ላይ ሄዳችሁ ስታነቡት የምታፍሩበትን ይልቁን በክብር ታለብሱታላችሁ።
ስለዚህ ምንድን ነው ማለት ነው? የማይጠቅም የሚመስል ነገር ሁሉ ምን የለም። ሁሉም ምን ይላል? ይጠቅማል። ስለዚህ እንደ ቤተ ክርስቲያን ልመልሳችሁና ልናገር። ቤተ ክርስቲያን ላይ የማይጠቅም የለም፣ ግን የሁሉም ጥቅም ግን ይለያያል። ቅድም እንዳልኳችሁ እጅ ይታይ ያገልግል፣ በውጭ እንቅስቃሴ ያርግ እንጂ ይጠቅማል። ከዚህ በላይ ደግሞ በጣም የሚጠቅመው ደግሞ ለሰውየው መኖር የሚጠቅመው ልብ አለ፣ ግን አይታይም። በጣም በስውር ቤተ ክርስቲያን ላይ በሚገርም ሁኔታ የሚንቀሳቀስ ሰው አለ። ልክ እንደ ልብ ነው። አንዳንዱ ልክ እንደ ኩላሊት ነው። አንዳንዱ ልክ እንደ ሳምባ ነው። አንዳንዱ ልክ እንደ ጨጓራም ነው። ይለያያል። የሁሉም አንድ አይነት መልክ መሆን አይችልም። ሮሜ ላይ ስመለስላችሁ የሁሉም ነገር ይለያያል ስጦታ። አንዳንዱ በምክር፣ አንዳንዱ በልግስና። ቆሮንቶስ ላይ ደግመዋል እሱን ክፍል፣ ታምራትን በማድረግ፣ በፈውስ ስጦታ፣ ትንቢትን በመናገር፣ በማስተማር፣ ምን ይበል፣ ሁሉም በተሰጠው ይትጋ። የሚምርም በደስታ ይማር። ስለዚህ እግዚአብሔር አምላክ ዛሬ የምልላችሁ ነው፣ የማይጠቅም የለም ነው። የማይጠቅም ሰው የለም። የማይጠቅምም ነገር ማንነት አሁን አንዳንድ ጊዜ በዚህ ሰውነት ክፍል ውስጥ ሰውነቱን ምናልባት የአንድ ሰው ለምሳሌ ስለ ካንሰር ላንሳላችሁ። ካንሰር በጣም ክፉ በሽታ ተብሎ በዚህ ሰዓት የሚነሳው ካንሰር፣ ከሁሉ በላይ ሰው የሚፈራው ካንሰር ከተባለ በቃ ፍርሃት ሁሉ ይዘዋል አይደለ? ካንሰር ከተባለ ፍርሃት ይዟል። ካንሰር ደግሞ ክፋቱ እጅ ላይ ብቻ እንዳይመስላችሁ። የደም ካንሰር አለ፣ የጭንቅላት ካንሰር አለ፣ የፊንጢጣ ካንሰር አለ፣ የአይን ካንሰር አለ፣ የእግር ላይ ካንሰር አለ። ካንሰር ሁሉንም ቦታ አይምርም። ሁሉንም ቦታ አይምርም። እና ሲመጣ ይሄን ነገር ምን መሰላችሁ? አካሉ ሳይጎዳ ቀድሞ ምን ያሉታል? በከት ብዙ ጊዜ የሚፈራው ሕክምናው ራሱ አልችል ብሎት እንደው የተወሰነ ነው ሊድን የሚችለው ከቻለ፣ አብዛኞቹ አይድኑ። እንደውም የካንሰር መድኃኒቱ ኢየሱስ ነው። እውነቴን ነው። አሁን በጣም ወደ ውጭ ብትሄዱ፣ ኢትዮጵያ ውስጥ አሁን አለ። በእርግጥ ግን ወደ ውጭ ብትሄዱ ካንሰር ከተባለ በቃ ሰውየውን ትንሽ እንድታገግም ቆይ ነው ወይ ከተቻለ እንደምንም በጨረር በምን በምን ይሞከርና ማትረፍ ከተቻለ ይተርፋል፣ ካልቻለ ግን ይሄዳል። መታከም የሚችለውን ማከም ነው። ትሞክሩታላችሁ፣ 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 ትለፋላችሁ፣ ትለፋላችሁ። አልችል ካለ ምንም ማድረግ አትችሉም። በራሱ ጊዜ ነው dead የሚሆነው። ልክ እንደዚሁ በቤተ ክርስቲያን ውስጥም እያልኳችሁ ያለሁት ነገር በብዙ አይነት የሚጠቅሙ ሰዎች አሉ። የአንዱ መጎዳት አካሉን ሁሉ ነው የሚጎዳው። ስለዚህ እንዳይጎዳ ምን ማለት ያስፈልጋል? ማከም ያስፈልጋል። ስለዚህ የደከሙ ጓደኞቻችሁን አበርቷቸው። እኔ ስለ ቤተ ክርስቲያን ብቻ አይደለም የምነግራችሁ። የደከሙት ወንድሞቻችሁን አበርቷቸው፣ ቀይሯቸው። የሚሰሙ ከሆነ ቀይሯቸው። ትጠቅማለህ በሏቸው። ጠቃሚን ነገር እግዚአብሔር በአንተ አስቀምጦ የሚያሳፍር ነገር አለባቸው፣ ግን ይቀየራሉ። የደከመ ነገር አላቸው፣ ግን የሆነ ቀን ይበረታሉ። እግዚአብሔር አምላክ በሕይወታችሁ ላይ እናንተን ጠቃሚ ሲያደርጋችሁ ሌሎችን የምትጠቅሙበት spirit ነው ውስጣችሁ ያለው። አጠገብ ያለውን ሰው ትጠቅማለህ በሉት። ዛሬ ስለ መጥቀም ነው ማወራችሁ። ትጠቅማላችሁ። እኔ ብዙ ጊዜ በጣም ጠላት ድሮ ወደ ዓለም ላይ ያለው ዓለምን ማን ፈጠረ ይለኛል። እግዚአብሔር። ሁሉንም እግዚአብሔር ነው የፈጠረው። አዎ፣ እግዚአብሔርን ማን ፈጠረ ይለኛል። ከባድ ጥያቄ ነው የሚጠይቀኝ። አሁን እንደዛ ብዬ ብጠይቃችሁ ምንድን ነው የምትመልሱ? እግዚአብሔርን ማን ፈጠረው ብላችሁ ከባድ ጥያቄ። ከእግዚአብሔር በፊት ማን ነበር ይለኛል። ያኔ ከመጽሐፍ ቅዱስ ስላልነበርኩ ማለት ነው። ዛሬ ግን መጽሐፍ ቅዱስ ጋር በመጣው ጊዜ እግዚአብሔር አንድ ነገር አለኝ። ሮሜ ምዕራፍ 12:3 ላይ ስትሄዱ እንደዚህ ነው። ማሰብ ከሚገባው በላይ ሰው ማሰብ ከጀመረ ከባድ ነው። የኔ እግዚአብሔር የመለሰልኝ የዛኔ ማስበውን ዓለም ላይ ያለ ያሰብኩትን ቃል ሮሜ ላይ ሰጥቶኝ ነው የፈወሰኝ። የዛሬ 11 ዓመት የፈወሰኝ እዛ ማሰብ ከሚገባ በላይ እንዳታስብ አለኝ። የተሰጠህ በምታስበው ልክ ነው የተሰጠህ። ስለዚህ አሁን ይሄን ወንበር የፈጠረው ሰው ነው። ይሄን ወንበር ሰው ፈጥሮ ወንበሩ የሰውየውን ያህል አስተሳሰብ ሊኖረው አይችልም በፍጹም።
የፈጠረውን ያህል ሰውየውን create ያደረገውን ሰውየውን ያህል አስተሳሰብ ሊኖረው አይችልም። እኛም የፈጠረንን አምላክ ያህል የሆነ ነገር ልንለው አንችልም። ስለዚህ የማይጠቅም ነገር የለም። አዎ። የማይጠቅም ነገር ከተበላሸ ማስተካከል ነው። አዎ። ራሳችሁን ታውቁታላችሁ። ራሳችሁን በራሳችሁ የምታስተካክሉት እናንተ ናችሁ። አጠገብ ያለውን ሰው ራስህ የምታስተካክለው ራስህ ነው በሉት። ሰው ጌታን አልፈልግም ካለ ምን ማድረግ ይችላል? ጌታ ምንም ማድረግ አይችልም። እድል ይሰጠዋል፣ እድል ይሰጠዋል፣ እድል ይሰጠዋል ጌታ እንዲቀበል። አሁን የሚኖሩት ሁሉ አሕዛቦች እኮ በጣም ብዙ አሕዛቦች አሉ። ጌታን አልፈልግም፣ አልፈልግም፣ አልፈልግም ኢየሱስ ሲባል እንዲህ ያንገሸግሻቸው ሰዎች አሉ። ግን እግዚአብሔር ያውቃቸዋል። ነገር ጳውሎስ በጣም ነፍሰ ገዳይ ነበርኳል፣ ከኃጢአተኞች ዋና ነበርኳል። እንደውም ቆሞ በሚገሉት ፊት ቆሞ ዋና የሚያስገድል የሚሰበስብ እሱ ነበር፣ ልብሳቸውን የሚይዝላቸው። ያኛውን እግዚአብሔር ቀየረውና ነፍሰ ገዳዩን ነፍስ አዳኝ በሚያደርገው በኢየሱስ እንዲያድን አድርጎ መልእክተኛ አድርጎ ላከው። ዛሬ አንድ ነገር እላችኋለሁ፣ ትጠቅማላችሁ። መጥቀማችሁ እግዚአብሔር አምላክ ለትውልድ ባይሆን ኖሮ እንደ ዳናችሁ ይወስዳችኋል። የማትጠቅሙት ነገር ባይኖር እመኑኝ እግዚአብሔር ይወስዳችኋል። እኔ ጌታ እንደዚህ ያልኩት ከዚህ በፊት አውርቼዋለሁ። ጌታ ሆይ የማልጠቅም ከሆነ፣ ምስት ከሆነ፣ ወደ ሲኦል ምገባ ከሆነ ውሰደኝ ብዬ እሪ ብዬ ለረጅም ሰዓታት ተንከባልዬ አፈር ነበር፣ እንደዚህ ምንጣፍ አልነበረም። እግዚአብሔር ይመስገን። ተንከባልዬ ተንከባልዬ ለ3 ሰዓት ለ4 ሰዓት ተንከባልዬ የዘላለም ሕይወት ሲገባኝ ጌታ ሆይ አልኩት፣ እባክህን ድጋሚ አልኩኝ፣ ዓለም ላይ ምገባ ከሆነ ሲኦል ምገባ ከሆነ አሁን ውሰደኝ አልኩት። አልወስድህም አለ። ለምን? የምትጠቅም ዕቃ ትሆናለህ፣ ልክ እንደ ጳውሎስ ማለት ነው። ስለዚህ ነው የምኖረው። አዎ ለሱ ነው የምትኖረው። አሁን የምትኖሩት የምትጠቅሙ ስለሆናችሁ ነው። ባትጠቅም ማትረቡ ብትሆኑ ትሞቱ ነበር። ድሮ መሰላችሁ አንድ ፊዚክስ በጣም ምን የፈለሰፈ ነው። አንዴ የሆነ እንትን ላይ አንድ አስተማሪ ድሮ ተማሪ እያለው ሲናገር ነበር። ሁሌ አንድን ተማሪ ደደብ ነበረ። ደደብ ልጁ ሁሌ ደደብ እየተባለ ድንገት የሆነ ቀን ላይ ጎበዝ ተማሪ ሆነ እና ምን እንደሆነ ሰርቷል። በጣም ባለሀብት ነው። I think ሰምቻለሁ። በፊዚክስ ላይ በዛው ፊዚክስ ላይ እኔ ራሱ ሰርቅ አትረባም እየተባልኩ አባቴ ኃይለኛ ስለነበረ ገድዬ ለመንግስት እጄን ሰጣለሁ እያለኝ ነው ያደግኩት። በቃ እገልሃለሁ እያለ። ጌታ ደግሞ ዛሬን ያውቃል፣ ያውቃል፣ ነጋችሁን ያውቃል። ዛሬ ባለፈው ስለ ተስፋ ነግሬያችኋለሁ። ስለ ተስፋ ነግሬያችኋለሁ። ጠላት ሁል ጊዜ አትረቢም፣ አትረባም፣ እንደዚህ ነህ ነው የሚልህ። ትረባለህ ብሎ ሰይጣን አይነግርህም። ተስፋ በሌለ ጊዜ ተስፋ እየሰጠ የሚያሻግር የእግዚአብሔር መንፈስ ከኛ ጋር አለ። ጸጋው ከኛ ጋር አለ። አጠገብ ያለውን ሰው እንደዚህ በሉት፣ ተስፋ አለ በሉት። ስለዚህ የሚጠቅም ነው። አንዱ ደካማ ነው፣ አንዱ ብርቱ ነው፣ አንዱ መካከለኛ። አሁን በስራ ላይ ራሱ ታውቃላችሁ አይደል? አነስተኛ፣ መካከለኛ፣ ከፍተኛ የሚባሉ የስራ ዘርፎች አሉ። በሰው መካከል አነስተኛ፣ መካከለኛ፣ ከፍተኛ የሚባሉ አሉ። ስለዚህ እግዚአብሔር አምላክ ዛሬ ለህይወታችሁ ለነገሮቻችሁ የሚዋጋችሁ ነገር እንኳን ቢኖር፣ በጤና ላይ ቢኖር፣ በሀሳብ ቢኖር፣ በተለያየ ነገር ቢኖር ምን በሉት? ጸጥ በል በሉት።
እኔ ብዙ ጊዜ በህይወቴ መንገድ እንደዚህ እንደ ወጣትነቴ እንዳይመስላችሁ ብዙ challenge ኦችን አልፌያለሁ፣ ብዙ መከራዎችን አልፌያለሁ።
እግዚአብሔር አምላክ በህይወታችሁ የሰጣችሁ ያስቀመጣችሁ ነገር ብዙ ጊዜ ባለፈውም ተናግሬያለሁ። ሴጣን በጣም ሰባኪ ነው። እኔ ሰው መጥቶ ከሚሰብከኝ ይልቅ በጣም spirit ላይ ዓለም ላይ ያለው የሚሰብከው ከባድ እየጸለይኩ ብዙ ነገሮች እያደረኩ ሲመጣ አንዳንድ ጊዜ በሀሳብ ሲመጣ በሀሳብ ነው የምመለሰው።
ከዚህ በፊት ነግራችኋለሁ። አንድ ወዳጄም ነበር አገልጋይና እየጸለይን አንዳንድ ጊዜ በመንፈስ ሆኜ እረሳዋለሁ በአእምሮ መሆንና ልክ የመንፈስ ዓለም ውጊያ ሲመጣ ምን መሰላችሁ ምለው ስል እሱ ማለት ነው ይስቃል ይስቃል። ምን ነው ሳክ ስለው እኔም በአእምሮ ስመለስ አይ አካውኑ ነው የሚያስቀኛል። አይ መንፈስ እየመታው ነው አልኩት። Spirit እየመታው ነው። አይታችሁ ከሆነ ይሁዳ ላይ ዮሐንስ ወንጌል ላይ ስትሄዱ ይሁዳ ላይ ዝም ብሎ አጋንንት አልገባበትም። ሐሳብ ካስገባበት በኋላ ነው። ሐሳብ አገባበት ይልና ወረድ ካለ በኋላ ቁራሽ ከሰጠው በኋላ አጋንንት ገባበት ይላል። ሴጣን አንተ ውስጥ የመግባት እድል ዝም ብሎ የለው። የሚመጡ ብዙ ሐሳቦችን አንተ ብቸኛ ነህ፣ አትረባም፣ እንደዚህ ነህ፣ እንደዚህ ነህ፣ እንደዚህ ነህ የሚለውን ሐሳቦች ጥርቅሞችን ስትቀበል ነው። ካልተቀበልከው እግዚአብሔር የሚነግርን መልካም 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 ነገሮችን ስትቀበል መልካም የሆነ ምን ይመጣል? ግንባታ ይመጣል።